እንግዲህ እንደሚታወቀው ቴክስታይል ወይም በአማርኛ ጨርቃ ጨርቅ የምንለው ዘርፍ በእሴት ሰንሰለቱ ላይ ወይም along the value chain እንደምንለው የተለያዩ ክፍሎች አሉት። So ዋናው ነገር ከፋይበሩ ተነስተን ወደ three dimensional ወደ ሆነው አልባሳት መቀየር ውስጥ የተለያዩ የእሴት ጭማሪዎች አሉ ማለት ነው። So textile in general ይሄን section ወይም እነዚህን ሁሉ ያካተተ ነው። So ይሄ አልባሳት ወይም garment የምንለው ከዚህ ውስጥ ከጨርቁን two dimensional የሆነውን ጨርቅ ወደ አልባስ የመቀየር ሂደቱን በተመለከተ ያካተተ ነው። So ነገር ግን ያው ዘርፉ ላይ እንደምታውቁት የፋይበር ወይም ጭረት የምንለውን በአማርኛ እሱን ወደ ክር የምንቀይርበት process አለ። Spinning ወይም ፈትል የምንለው process። ያን ክር ደግሞ ወደ ጨርቅ የምንቀይርበት መንገድ አለ። በሁለት መንገድ እንቀይራለን። Weaving ወይም የሽመና የምንለው መንገድ አለ። ሌላው knitting ወይም የሹራብ ስራ እንለዋለን እኛ በቀላል አማርኛ ሲገለጽ። በዚህ mechanism ወደ ጨርቅ ይቀየራል ማለት ነው። ይሄ ወይ የተቀለመ ክር ወይ ያልተቀለመ ክር ነው ወደዚህ የሚቀየረው። So ክሩ ያልተቀለመ ከሆነ የምናገኘው ጨርቅ gray ይሆናል ማለት ነው። Gray ጨርቅ፣ ያልተቀለመ ወይም process ያልተደረገ ጨርቅ ይሆናል። እሱን አቅልመን print አድርገን የምንፈልገውን aesthetic value ጨምረን የምንሄድበት process ደግሞ ያው processing እንለዋለን። In general የማቅለም እና የማተም ስራ ይባላል። So ready ነው። በዚህ stage ላይ ጨርቁ ready ነው ማለት ነው ወደ garment ሊቀየር። So ይሄን ጨርቅ እንግዲህ ቅድም እንዳልኩ ይሄን two dimensional ጨርቅ ወደ three dimensional ለመቀየር በ garment ሂደት ውስጥ ደግሞ የምንከተላቸው process ኦች አሉ ማለት ነው። So እንቆርጣለን፣ እንሰፋለን፣ እንተኩሳለን፣ እናሽጋለን የመሳሰሉና ሌሎች በርካታ detail activity ዎች አሉት በስራውና so በመጨረሻም አልባሱን እናገኛለን ማለት ነው። In general የቴክስታይል ዘርፉ ይሄን ይከተላል ማለት ነው። እንግዲህ ይሄን ስራ ስንሰራ either በባህላዊ መንገድ እንሰራለን፣ በዘመናዊ መንገድ እንሰራለን ማለት ነው። So በዘልማድ የለመድነው እኛ ይሄ ባህላዊ የሚለው አሰራር አለ። More of ይሄ ክሩን ወደ ጨርቅ ስንቀይር የምንከተለው መንገድ ማለት ነው። So እንግዲህ ሽመና ስንል ቅድም ያው መሸመን ነው in general። So either motorized በሆኑ ዘመናዊ ማሽነሪዎች እንሸምናለን ወይም ደግሞ እኛ በምንጠቀማቸው ባህላዊ ማሽነሪዎች እንሰራለን ማለት ነው። So በእኛም ሀገር የታወቀው እንግዲህ ባህላዊ መሳሪያዎችን አይታችሁ ታውቃላችሁ። እነሱን በመጠቀም very cultural የሆኑ ልብሶችን የምንሰራበት መንገድ ነው ባህላዊ ሽመናውን ተከትሎ። እንግዲህ አንዳንድ እድገቶች ግድ እድገት የሚፈልጉ ነገሮች ይኖራሉ። አንዳንዶቹ ደግሞ ባህላቸውን ቱባቸውን ጠብቀው የሚሄዱበት ነገር አለ። እንደ ማንኛውም ዘርፍ የጨርቃጨርቅም ዘርፍ ከነበረበት ደረጃ ከፍ ከፍ እያለ ነው በዓለም የመጣው። ቅድም እንዳልኩ ዋናው የመጀመሪያው ስራ ፋይበሩን ወደ ክር መቀየር ነው ብያለሁ። So ያን እኛ ሀገር ይፈተላል፣ ያው በእጅ ይፈተላል። ሌሎች ሀገሮች ደግሞ በ spinning ውስጥ ባሉ በመፍተያ መሳሪያዎች ይጠቀማሉ። እኛም ሀገር ያለ so ያ እድገት እያደገ እያደገ ይሄን ወፍራም ነገር እያቀጠኑ ወደ ክር የመቀየሩን ሂደት የምንሄድበት የእድገት ሰንሰለት አለው ማለት ነው። እና እንግዲህ የቴክስታይል ዘርፍ specifically በእኛ ሀገር ካየነው ከ1959 አካባቢ፣ 39 sorry፣ አካባቢ ጀምሮ ነው ወደ እኛ ሀገር የገባው። ድሬዳዋ ጨርቃ ጨርቅ በሚል በመንግስት ተቋቋመ ድርጅት። ከዛ ጊዜ እንግዲህ over 75 ዓመት በላይ ታሪክ ያለው ዘርፍ ነው በእኛ ሀገር። በዓለም ከዛ በላይ ዘመን አለው እና በዚህ ጊዜ ውስጥ እድገቶች አሉ። So ቅድም እንዳልኩ technological እድገቶች አሉ። Manual የነበሩ ስራዎችን automate የማድረግ፣ የሰዎችን intervention የሚቀንሱ፣ ምርታማነትን የሚጨምሩ፣ ጥራትን የሚጨምሩ technological እድገቶች አሉ ማለት ነው። So እነሱ እያደጉ እያደጉ የመጡበት እና ዘርፉ ደግሞ በባህሪው migrating ዘርፍ ነው። So የ operating cost በጨመረበት፣ እየጨመረ በሄደበት ሀገር እየወጣ ወደ ዝቅ ወዳለ cost ወዳለበት እየሄደ የሚሄድ ነው። በዛው ሂደት ነው ወደ እኛም የሚመጣውና እኛም ሀገር ከገባ ጀምሮ ያሉ ቴክኖሎጂዎችን የመጠቀም፣ ፋብሪካዎቻችንን ደግሞ በየጊዜው rehabilitate እያደረጉ አዲሱን ዘመናዊን መሳሪያ እንዲላበሱ ወይም እየተላበሱ ያሉበት መንገድ አለ። ነገር ግን ይሄ የባህላዊ ስራው ግን still የነበረውን አሰራር ሳይለቅ እስካሁንም የቆየበት አንዳንድ እንትኖች አሉ። ለምንድን ነው? ባህላዊ ሽመና more of intricated የሆኑ ዲዛይኖች ነው የምንሰራው። እነዛን intricated የሆኑ ዲዛይኖች ወደ modern machinery አምጥቶ መስራት እየተሰራ ነው ያለው። ግን እድገቱ ቀስ በቀስ አሁን እነ ህንድ በዚህ ይታወቃሉ። Still ተመሳሳይ እኛ የምንጠቀመውን የባህላዊ መሳሪያ ይጠቀማሉ። ነገር ግን እድገቶች አሉ እዛ ላይ መሰረታዊ ነገሩን ሳይለቅ። ለምሳሌ በእጅ እንደዚህ የምንወረውር ከሆነ ያን መወርወሪያ semi automatic የማድረግ፣ በእጅ የምንለቅማቸውን intricated የሆኑ ዲዛይኖች jacquard በሚባሉ ባህላዊ loom ኦች እየተጠቀምን ወደ ስራ፣ እነዚህ manual የሆኑ loom ኦችን ወደ power loom የመቀየር እድገቶች አሉና ውጭም አለ ያ እድገት፣ እኛም ሀገር ላይ የተለያዩ በተለያየ የስራ እድል የሚፈጥሩ ወይም ቴክኖሎጂ ላይ የሚሰሩ ተቋማት እነዚህን ነገሮች ለማሻሻል ጥረት እያደረጉ ነው። ስለዚህ እድገቱ በዛው ነው። በአጠቃላይ እንግዲህ እድገቱን የሚገፉ ነገሮች፣ ግድ የሚያደርጉ ነገሮች አሉ። ለምሳሌ እንደው እንደ ዘርፍ ካየነው የጨርቃጨርቅ ዘርፍ በዓለም አቀፍም ደረጃ እንደው trading ኡን ካየን በአጠቃላይ ካለው የንግድ እንቅስቃሴ አንጻር ወይም በ value ካየነው ወደ 3.84% ነው coverage ኡ ከአጠቃላይ የዓለም አቀፍ የንግድ ላይ ካሉ commodity ዎች አንጻር ወደ 3.84% አካባቢ cover የሚያደርግ ነው ማለት ነው። ከወጪ ንግድም ኤክስፖርት ከምንለው፣ ኤክስፖርት ከሚደረጉ ዓለም ላይ ከሚደረጉ ዘርፎች አንጻር ወደ 4.05% ኡን cover ያደርጋል ማለት ነው። ወደ እኛም ሀገር ስንመጣ ቅድም እንዳልኩ እንግዲህ ከ1939 ጀምሮ እስካሁን እየተሰራ ነው በዚህ ዘርፍ ላይ። እኛም ሀገር ላይ ብናየው የእኛ ሀገር የጨርቃጨርቅና አልባሳት የወጪ ንግድ ከሌሎቹ ከአጠቃላይ commodity ው ወጪ ንግድ አንጻር ወደ 6%፣ ከ5.75 እስከ 6% የሚገመት አካባቢ ላይ ነው ያለው። እንደ አፍሪካም ካየን፣ አሁን ከኤክስፖርት አንጻር ካየን አፍሪካ cover እያደረገች ያለች ወይም ደግሞ የአፍሪካ share በወጪ ንግድ ላይ ወደ 2.23% አካባቢ ነው። ከዚያ ውስጥ የእኛ share 1% እንኳ አይሆንም ከአጠቃላይ። እና potentially ገና ያልተነካ፣ ብዙ መሰራት ያለበት፣ እኛም ደግሞ ብዙ መጣርና ያለንን share እንደ ሀገርም እንደ አፍሪካም ጨምረን ዓለም አቀፍ የቴክስታይል እና apparel የንግድ ድርሻ ከፍ እንዲል ብዙ ስራ ይሰራል። So እነዚህን ነገሮች ለማምጣት እንግዲህ technological upgradation ኑ ግድ ነው ማለት ነው። Productive ለመሆን፣ በጥራት ለመስራት፣ በ cost ለመወዳደር ግድ የሚል ነው ማለት ነው። So አንዳንዱ ነገር በ training ብቻ የሚመጣ ሳይሆን technologically ም እኛ እያደግን ዓለም ወደሚጠቀመው ስንሄድ ተወዳዳሪ እንሆናለን። የንግድ ድርሻችንም እየጨመረ ይሄዳል ማለት ነው። ትስስሮች በጣም important ናቸው። የትስስርም አይነት አለው። እንግዲህ የግብአት ትስስር አለ፣ የገበያ ትስስር አለ። በርካታ ይሄ ቅንጅታዊ ስራ የምንላቸው ነገሮች አሉ። እና እንዳልከው ነው። በውጭ ዓለም ነገሮች specialization ን ይከተላሉ። So ቅድም እንዳልኩ የቴክስታይል ዘርፍ በርካታ value chain አለው። እሱን ተከትሎ እሴት እየጨመርን ነው ወደ መጨረሻው ውጤት የምንደርሰው እና በዛ ሂደት ውስጥ ትስስር ይፈልጋል። ለምሳሌ ጥሬ ዕቃ ጥጡን የሚያመርት አካል ከ spinning factory ው ጋር፣ ከሚፈትለው ጋር መተሳሰር አለበት። የገበያ ትስስር ብቻ አይደለም፣ የሙያ ትስስሮችም ያስፈልጋሉ። ለምሳሌ spinning factory የሚፈልገውን የጥራት መስፈርት ወይም እሱ የሚፈልገውን ግብአት በሚፈልገው ጥራት ልክ እንዲመረት ገበሬውን ሊያግዝ ይገባል። ፍላጎቱን በመንገር ምን አይነት የጥራት ደረጃዎች አሉት በጥጥ ላይ ብንል፣ ጥጡ ሲመረት ለሚፈለገው ዓላማ እንዲውል ምን አይነት የጥራት ደረጃ ይዞ መምጣት አለበት የሚለውን ነገር በ knowledge ም በ skill ም መተሳሰር አለባቸው ማለት ነው። So ያኛው ግብአቱን ያቀርባል፣ ይሄኛው ከዛ ይወስዳል። የገበያ ትስስር ይኖራል፣ የ knowledge ም ትስስሩ ይኖራል ማለት ነው። እንደዚሁ እያለ ሁሉም ላይ ሌሎችም ሀገራት አሁን specialization ን ትኩረት ስናደርግ ለምሳሌ አልባሳት ላይ ስንመጣ ዚፕ የሚያመርት አካል አለ፣ ቁልፍ የሚያመርት አካል አለ፣ ልብሱን ቆርጦ የሚሰፋ ሰው አለ። እነዚህ ሰዎች መተሳሰር አለባቸው ማለት ነው። So immediately እኔ ጨርቁን ስፈልግ ቶሎ ማግኘት አለብኝ፣ ቁልፉን ስፈልግ፣ zipper ኡን ስፈልግ ማግኘት አለብኝ። እንደዚህ አይነት የገበያ ትስስሮች መኖር አለባቸው በላይኛውም በታችኛውም stream ማለት ነው። እና እንግዲህ ዓለም አቀፍ experience ኡን ስናይ እንደዚህ አይነት specialization ኦችን እየፈጠሩ፣ እውቀቶችን ከየቦታው እየቀሰሙ፣ የሆነውን አካል በሆነ ነገር ላይ specialize እንዲያደርግ የሆነውን፣ እንዲያውም more of clustering ነው የሚጠቀሙት። Cluster የማድረግ፣ ለምሳሌ የጥጥ cluster ካለ የጥጥ cluster ያደርጋሉ። የቅድም እንዳልኩ woven እና knitted የሚለው የጨርቅ አሰራር አለ። Knitted ጨርቆችን የሚሰሩትን የሆነ cluster፣ woven ጨርቅ የሚሰራ የሆነ cluster፣ እንደዚህ እንደዚህ እየተደረገ dyeing and processing የማቅለም የማተሙን የሆነ cluster፣ የተለያዩ ኢንዱስትሪ ፓርኮችን እየፈጠሩ specialize የማድረግ ማለት ነው። Special zone ኦችን እየፈጠሩ ለነዛ ትስስሩን እየፈጠሩ በዛ ውስጥ የገበያ ትስስሩ ይኖራል፣ የ knowledge transfer ኡ ይኖራል። እንደዛ አይነት ትስስሮች ይፈጥራሉ። ቅድም እንዳልኩ sector ኡ migrating ነው። ከሀገር ሀገር ሰዎች ሲመጡ የቴክኖሎጂ የእውቀቱ ሽግግር እየተከናወነ ይመጣል ማለት ነው። ተመሳሳይ ነው እኛም ሀገር። እኛ ሀገር እንደምታየው እንግዲህ ብዙ አምራቾች አሉ፣ አገር በቀልም አምራቾች አሉ፣ የውጭም ባለሀብቶች ኢንቨስተሮች አሉ። ሲመጡ የውጭ ባለሀብት ሲመጣ እውቀቱን ይዞ ይመጣል፣ ቴክኖሎጂውን ይዞ ይመጣል፣ ፋይናንሱን ይዞ ይመጣል፣ ገበያን ይዞ ይመጣል። እነዚህን ነገሮች ከእነሱ ጋር በመተሳሰር transfer መደረግ ይችላል ማለት ነው። እና ለዛ ነው መንግስትም የተለያዩ ኢንዱስትሪ ፓርኮችን እየገነባ፣ የተለያዩ incentive ኦችን እያዘጋጀ ኢንቨስትመንቱን እንዲሸጋገሩ ትስስሩ እንዲፈጠር የማድረግ ሁኔታ አለው። እና more የኛ ሀገር ስራ እድል ፈጣሪ ወይም ወደዚህ ሴክተር እገባለሁ ብሎ የሚያስብ ሰው specialize የሚያደርግበትን፣ unique ነገር የሚወስድበትን፣ ለምሳሌ አብዛኛው ሰው የሆነ ዘርፍ ላይ እንትን ሲል እሱ ደግሞ የቀረውን እያየ እንትን ቢያደርግ፣ በዛ መሰረት የተሳሰረ እውቀቱም እየጨመረ አብዛኛውን ነገር in-house ወይም በሀገር ውስጥ ምንሰራበትን እድል ይፈጥራል። እና ዘርፉ ምንም ቅድም እንዳልኩ ከ1939 ዓ.ም. ጀምሮ ወደ ሀገራችን ገባ ብንልም የተወሰነ part ኡ ነው run እያደረገ ያለው። አብዛኛው ለምሳሌ ጥሬ ዕቃ እጥረት አለ። Upstream ኡ ላይ ይሄ የጨርቅ የማምረት፣ ሀገር ውስጥ ጨርቁን በሚፈለገው ደረጃ አምርቶ ለ garment ኦች የማቅረብ እድል፣ ቅድም እንዳልኩ accessory ዎች አብዛኛው almost all in all accessory ከውጭ ነው የሚመጣው። የ garment zipper ኡን፣ button ኡ፣ ምኑን ብትል እንደዚህ እንደዚህ አይነት ዘርፎች ላይ special እንትኖች ላይ በመግባት መተሳሰር ይችላል፣ ማደግ ይችላል። መስኩም ሰፊ ነው ማለት ነው። እና በዚህ መልክ ነው እንግዲህ ሀገራት ከሀገር ሀገር እየቀሰሙ ራሳቸው ጋር እየሰሩት አብዛኛውን ነገር locally በማምረት የተሻለ ውጤት እየሰሩ ነው። እኛም ወደዛው መንገድ ነው ያለው። ትክክል። እንግዲህ አንተም እንዳልከው በዘርፉ ውስጥ ባለው የእሴት ጭማሪ በተለያየ scale ያሉ ድርጅቶች ወይም ኩባንያዎች ወይም ግለሰቦች ናቸው የሚሳተፉት። እንዳልኩ necessarily በ large scale የሚሰሩ ነገሮች አሉ። በመካከለኛውም በአነስተኛውም በእንደዛ መልክ የሚሰሩ ነገሮች አሉ። So ይሄም ዘርፍ ያን እድል አለው። ለምሳሌ ቅድም እንዳልኩ የሽመናውን የባህላዊ ሽመናው ስራ ያን ያህል እንትን የሚል አይደለም። ሰዎች ተደራጅተው መካከለኛ ካፒታል ወይም almost ዝቅ ያለ ካፒታል የሚፈልጉ ቴክኖሎጂዎችን ተጠቅመው ጨርቅን ማምረት ይችላሉ፣ መሸመን ይችላሉ። ከሸመኑም በኋላ ጨርቁ ላይ የሚጨመሩ ወይ በብትን ደረጃ ወይም ደግሞ ተሰፍቶ ይሄ embellishment ስራዎች የምንላቸው አሉ። Value add እንደነ printing፣ embroidery ምናምን የምንላቸው value add የምናደርጋቸው ስራዎች አሉ። እነሱም በጥቃቅን ወይም በመለስተኛ የካፒታል እና የ even የእውቀት ወይም የ skill ፍላጎት የሚሰሩ ናቸው ማለት ነው። Garment ንም ስናየው በ garment ደረጃ ያን ያህል ያው ዘርፉ garment እንደ garment labor intensive ነው እንጂ capital intensive አይደለም። Relatively machinery ዎቹ ከሌላው የ textile machinery በዋጋም ዝቅ ያሉ ናቸው። ስለዚህ የሚፈልገውም ካፒታል ዝቅ ያለ ነው። ቴክኖሎጂውም sophisticated አይደለም እንደሌላው። So ምንድነው መሰልጠን ነው፣ ተግባራዊ ማድረግ ነው። ተግባራዊ ስናደርግ ግን የሚፈለገውን ነገር ማወቅ፣ customer ኡ የሚፈልገውን ነገር ማወቅ፣ አንተ ያን deliver የማድረግ ጉዳይ ነው። እና ያን ያህል sophisticated ስላልሆነ የ garment ዘርፍ አንዱ እንዴ as a cottage የሚገባበት አይነት ዘርፍ ነው ብዬ መውሰድ እችላለሁ። So በርካታ በቅድም በእሴት ሰንሰለቱ ላይ በዝቅተኛ ካፒታል እና በትንሽ ሰው እና ያን ያህል high በጣም የተራቀቀ ምንድነው ክህሎትም ስለ ክህሎት ሁሉም ክህሎት ይፈልጋል። ሁሉም ስራ ግን ያን ያህል sophisticated የሆነም ነገር ስላልሆነ በአነስተኛ ወይም በጥቃቅን ደረጃ ሰዎች እዚህ ዘርፍ ላይ ገብተው ብዙ ነገር መስራት ይችላሉ። ቅድም እንዳልኩ ነው፣ ገበያው በጣም በጣም potentially ሰፊ market ነው። አልለበስንም፣ ገና ነን። ያው አልለበስንም ስል ልብስ እንለብሳለን በተለያየ mechanism፣ specially ግን ሀገር ውስጥ በተመረቱ ልብሶች የመልበስ እንትናችን ገና ነው እና ብዙ market አለ። Totally ቅድም እንዳልኩ በቁጥር ቁጥራዊ መረጃም እንደሰጠው የኛ share ከአጠቃላይ እዚህ ሀገር ከሚገባው ወይም እዚህ ሀገር ንግድ ላይ ካለው commodity አንፃር የጨርቃ ጨርቅ ዘርፉ 6% አካባቢ ነው ብያለሁ። So ይሄን በደንብ ከፍ ማድረግ ያስፈልጋል እና ይሄን ከፍ ማድረግ የምንችለው ደግሞ በተለያየ level በጥቃቅንም በአነስተኛም በከፍተኛም ስንሳተፍ ነውና market ኡ ሰፊ share አለው። Specially ደግሞ ከውጭ የሚገባውን ምርት በመተካት አንፃር አሁን መንግስትም ትልቅ ትኩረት አድርጎ እየሰራበት ያለው ነገር ነው። የኢትዮጵያ ታምርት ንቅናቄም አንዱ አላማ ወይም ደግሞ አንዱ pillar የ import የሚደረጉ እቃዎችን መተካት ነው። የገቢ የተኪ ምርት ላይ መስራት ነው እና በዚህ ሂደት በርካታ ስራዎች መስራት ይቻላል። At different level ማለት ነው። በተለያየ ደረጃ ጥቃቅኑም አነስተኛውም እዚህ ላይ መስራት ይችላል ማለት ነው። ትልቁ ባህሪው ያው እንደ ማንኛውም የፋሽን ኢንዱስትሪ fashionable ነው እቃው። የሚመረተው ምርት fashion sensitive ነው። ያው ወቅታዊ የመሆን ነገር ይፈልጋል። So ፋሽን ስንል ደግሞ አንድ product እንደ አዲስ introduce ስታደርግ የመጀመሪያው cycle ኡ፣ የፋሽን cycle ኡ እንግዲህ እንደምታውቀው የመጀመሪያ introduction period አለው። ከፍ እያለ ይሄዳል። Peak የሚደርስበት ደረጃ ይደርሳል። ከዛ ይወርዳል ማለት ነው። በሌላ ይተካል ማለት ነው። ይሄን ተለዋዋጭነት ባህሪውን መረዳት ያስፈልጋል። ሰው ገና እንደገባ ግዴታ የምሰራው ስራ market ላይ ይሄድልኛል ብሎ የሚጠብቀው ፋሽኑን ተከትሎ መሆን አለበት ማለት ነው። So trend ኡን ማየት ይፈልጋል። So ዘርፉ የፋሽን ዘርፍ ያው በባህሪው የሚለዋወጥ seasonal መሆኑ አንድ ራሱን የቻለ ባህሪ አለው። ሁለተኛ specially ከ garment ኡ አንጻር ብናይ labor intensive ነው ብለናል። So አብዛኛው በሰው ነው የሚሰራው። Labor intensive ነው አልን ማለት ያው የሰው intervention ከፍተኛ ነው ማለት ነው። የሰው intervention ከፍ ባለ ቁጥር ደግሞ የሰው management ይፈልጋል። Manage ማድረግ አለብን ማለት ነው። ሰውን manage የምናደርገው ደግሞ ስንረዳው ነው። የኛ ሀገር የዚህ የ garment ዘርፍ ላይ የሚሰማሩ አካላት ያው እንግዲህ በትምህርትም ያው የመረዳት የትምህርት ደረጃችንም ብዙም ስለማይፈልግ ሰው አመለካከቱ ይሄ soft skill የምንለው ከ technical skill ኡ በላይ soft skill ኡ ይፈልጋል እዛ ጋር፣ because ስራው ምርት ማምረት ነው። Productive መሆንን ይጠይቃል። ከሰው ጋር መስራትን ይፈልጋል። Communication ይፈልጋል። ራስን መምራትን ይፈልጋል። Life skill ይፈልጋል። የራሱ እነዚህ ሁሉ በሰዎች ላይ ይንጸባረቃሉ። እና ሰው በባህሪው እነዚህን ሁሉ manage ማድረግ ስላለበት እና ዘርፉ ደግሞ more ሰውን ስለሚፈልግ ይሄን አይነት ባህሪ እንደሚላበስ ማንኛውም ወደዚህ ሴክተር የሚገባ ሰው properly የሰውን manage የማድረግ፣ ቅድም እንዳልኩ ከሰው ጋር ስለሆነ intervention ኣችን ከማሽን ጋር ብቻ አይደለም። አብዛኛው ከሰው ጋር ስለሚሰራ፣ በሰው ስለሚሰራ ሰውን manage ማድረግ ያስፈልጋል። እና አንዱ የቴክስታይል ዘርፍ ብዙ ሰው የመያዝ ወይም በሰው የሚሰራ መሆኑ አንዱ ራሱን የቻለ ባህሪው ነው ዘርፉ ማለት ነው። So ይሄን ሰው ተረድቶ መግባት አለበት። ቅድም እንዳልኩ ዘርፉ more capital intensive አይደለም፣ labor intensive ነው። ጊዜን ያማከለ ነው። Delivery ላይ በጣም sensitive ነው። ቅድም እንዳልኩ